ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ራሷ ቲዩብ አሁንም አዲስ ከሆናችሁ like፣ subscribe፣ share አድርጉ። እንዲሁም የቀድሞ ቤተሰቦቼ ቪዲዮን like በማድረግ ጀምሩ ማለት ነው። ቪዲዮውን ከመጀመሪያው በፊት ለድምፄ በጣም ይቅርታ፣ ትንሽ ጉንፋን ያዝ አድርጎኝ ነው ማለት ነው። ዛሬ እንግዲህ በድጋሚ መጥቻለሁ። የመጣሁበትም ደግሞ እንግዲህ ያው እነ ሄሉና እንዲሁም ሶሲ እንዳልክ ሆነው መጥተዋል ማለት ነው። እንግዲህ እነ እንዳልክ ሲመጡ ዛሬ ምን ይዘው እንደመጡ የምናይ ይሆናል ማለት ነው። እንግዲህ ዛሬ ለሄለን እንግዲህ ያው ሁሉ ውጣ ውረድ ሲወጡ ሲወርዱ የኔ የዋህ ሄሉዬ ምንም የምታውቀው ነገር አልነበረም። እኔም ከአሁን ፊትም ትናንትናም ስለው ነበረ ይህ ነገር ካኳኳናቸው እንደዚህ የሚያደርጉት የሄሉን ትዕግስት ለመፈታተንና ወይንም ደግሞ ለእኛ ትምህርት እንዲሰጡን ወይንም ደግሞ እንድንማርበት ጓደኛ የጓደኛዋን ፍቅረኛ ወይንም ደግሞ የምትወደውን ሰው እንደምትወስድባት አይነት ነገር ትምህርት ነው የሚያስተምሩን ብዬ ትናንትና ቪዲዮ ላይ ተናግሬ ነበረ። እውነትም ደግሞ እንደተናገርኩት ለእኛ ትምህርት ወይንም ደግሞ ለሄሉ ትዕግስት መማሪያ ነው። ይሄ በጣም አሪፍ ነው ማለት ነው። ያው እኛ ሰዎች ስንባል ቸኩለን ብዙ ነገሮችን ብለናል፣ ብዙ ነገሮችን እንላለን። ያው እንግዲህ social media ላይ ሲመጣ ሁላችንም ብዙ ነገሮችን ከማለት ያው ቀስ ብለን ተረጋግተን ለማሰብ መሞከር አለብን ማለት ነው። እና ዛሬ እንግዲህ ሄሉዬ ትናንትና ከፍቷት አልቅሳ ሄዳ ነበረ። ዛሬ እንግዲህ በድጋሚ የእንዳልክ ጓደኛ ይዟት መጥቷል ማለት ነው። እንግዲህ በዛ አጋጣሚ ሶሲም ተገኝታ እንዳልክም ያው እውነታውን ነግረዋታል። እውነታውን ስታውቅ አላምንም እያለች ነበረ። ያው እሷ የተረዳችበት መንገድ ከአሁን ፊት የሆነችው ነገር ሁሉ ያው እንደ እውነት አድርጋ ወስደዋል። ምክንያቱም እኛም social media ላይ እንደዛ ነው መስሎ የታየን ብዙዎቻችን የገባን አለን፣ ብዙዎቻችን ደግሞ ያልገባን ኖረን ብዙ ስንበሳጭ ለሄሉ ስናዝን ሶሲና እንዳልክን ስንቆጣ ነበር ማለት ነው። ዛሬ እንግዲህ እውነታውን ለሄሉም ለእኛም social media ለምንጠቀመው ለተመልካች ዛሬ አሳውቀዋል ማለት ነው። እንግዲህ ያን ሁሉ ያደረጉት እኛ እንድንማርበት እንዲህ አይነት ድርጊት እንዳንፈጽም እንዲሁም ደግሞ ትዕግስት አንድ ሰው የሆነ ነገር ሲያይ ቶሎ ቀድሞ ወደ ውሳኔ እንዳይገባ ትዕግስት እንዲኖረን ያስተምራል። እንደገና ደግሞ ጓደኛ የጓደኛዋን ነገር ለምን ትቀማለች የሚለውንም ደግሞ ያስተምራል ማለት ነው። እንግዲህ ሁለት ነገሮችን እኔ ተምሬበታለሁ። አንደኛ ትዕግስትን፣ ሁለተኛ ደግሞ ጓደኛ የጓደኛዋን የምትወደውን ሰው ስትነቅጣት ያን ብዙ life ያሳለፈች ጓደኛ እኮ ልትሆን ትችላለች። ከዚያ ያችን ወደ ጎን ትልና የእሷን ጓደኛ የምታፈቅረውን ወንድ ይዛባት ላሽ ትላለች ማለት ነው። እና እንደዚህ አይነት ነገሮች በአሁኑ ሰዓት ላይ በጣም የተለመዱ ስለሆኑ ያንን ነገር ለእኛ ለማስተማሪያ ነው። እና ሄለን በዚህ ቪዲዮ እንግዲህ ወይም በዚህ ነገር ላይ ብዙ ነገሮችን ትቀስማለች ብዬ ወይንም ደግሞ ትማርበታለች ብዬ ተስፋ አለኝ። ያው ቅን ልብ ስላላት ነው። እሷም እንዳልክም መጥፎ አስበህ አይደለም፣ የእሷን ትዕግስት ለማየትና ወይንም ደግሞ እንዴት ነው ለእኔ ያላት ነገር የሚለውን ለማየት ነው። አንተም በዛው ለአንተ ያላትን ፍቅር በደንብ ተረድተሃታል። ሶሲም ደግሞ ጓደኝነታችሁ ምን ያህል ጠንካራ እንደሆነ ለእሷ እንደምታስብላት ገብቷታል ማለት ነው። በጣም አሪፍ ትምህርት አዘል ነገር ነው። በጣም ተመችቶኛል። Like አድርጌዋለሁ እና ያው ተንግዲህ በኋላ ብዙ ነገሮችን፣ ብዙ ስራዎችን፣ ብዙ ጥሩ ነገሮችን ይዛችሁ እንደምትመጡ ሙሉ ተስፋ አለኝ። በጣም አሪፍ ትምህርት ሰጪ ነገር ነው በእኔ የተመለከትኩት ማለት ነው። እንግዲህ ሶሲና ሄሉ ተቀይማት ነበረ። ያው ሶሲ ነገሮችን ስለምታውቅ ለሄሉ ሄሉ ብትቀየምም ምክንያቱም ነገሮችን አታውቅም። ሶሲና እንዳልኩት እንግዲህ ነገሮችን አውቀው ያው ሄሉን እንትን እያሏት ነበር፣ እየፈተኗት ነበረ። ዛሬ እንግዲህ ፈተናዋ ላይ ስለወደቀች ዛሬ ያንን የወደቀችበትን ስህተቷን እየነገሯት እንድትማርበት አድርገዋታል ማለት ነው። እንግዲህ ሶሲና ሄሉ ወደ ቀድሞ ጓደኝነታቸው ይመለሳሉ። ምክንያቱም ሄሉ ስለተቀየመች ነበረ። ዛሬ እንግዲህ peace ፈጥረው ተንዳልክም ጋራ እንዲሁም ተሶሲ ጋራ ጓደኝነታቸው ይቀጥላል ማለት ነው። እንዲያውም more እንግዲህ በኋላ ነገሮችን ምንም አይነት ነገር ብታይ ወይንም ምንም ነገር ቢፈጠር ቀድመሽ ምንድነው ብለሽ ቀስ ብለሽ በእርጋታ እንደምትጠይቂ ተስፋ አለኝ። እንግዲህ በኋላ አንድ ሰው አይሳሳትም አይባልም፣ ይሳሳታል። ነገሮችን ግን ከስህተታችን መማራችን ጥሩ ነገር ነው ማለት ነው። እንግዲህ ሄዱ ዛሬ ስቀሽ አይተናል። በጣም ደስ ይላል። እውነታውንም ስላወቅሽ ማለት ነው። እነሱም ዛሬ በቃ ይሄ ነገር መዘጋት አለበት፣ እሷም እየተበሳጨች ነው፣ audience ም እያሰቡ ነው እና ዛሬ ይሄ ነገር ማብቃት አለበት ብላችሁ ስላሳወቃችሁን በጣም ነው የምናመሰግነው። እንግዲህ ሄሉዬ ያው ሳቋ ተመልሷል ማለት ይቻላል። እንግዲህ ያው አሪፍ ነው፣ ጥሩ ነገር ነው። ያው ጓደኝነት ጥግ ድረስ ነው የሚባለው። ጓደኝነት በነገራችን ላይ እስከ ሞት ድረስም ይደርሳል። እና ሱዚ ያው ያንን ውጣ ውረድ ተንዳልክ ጋራ ወጥተሽ ወርደሽ ደግሞ ከፈተናውም ላይ እንትን ብለሽበት ፈትናችኋታል። ብቻ በሁሉም በጥቅሉ በጣም ጥሩ ነበረ። እንግዲህ ሄሉዬ ላንቺ የሚቆረቁርልሽ የሚያስብልሽ ብዙዎች አሉ። ያው እንግዲህ ብዙ አጋጣሚ commenter ኦች ለሁላችሁም ነው የምናስበው፣ ግን ያው ሄሉ የማታውቀው ነገር ስለሆነ ያው እሷ ፍቅር ስላለባት ብዙ ነገሮችን ሆናለች፣ ብዙ ነገሮችን ተበሳጭታለች። ያንን ደግሞ ዛሬ ያው በይቅርታ አካክሳችሁታል ማለት ነው። እንግዲህ በሌላ ቪዲዮ እንጠብቃለን በጥሩ ነገር ከዚህም ይበልጥ እንደምትሰሩ ምንም ጥርጥር የለውም ማለት ነው። ዛሬ እንግዲህ ይህን ካልኳችሁ ይበቃል። እወዳችኋለሁ። ለማንኛውም ውዶቼ፣ ፍቅሮቼ፣ ማሮቼ ያው ትምህርት ለሁላችንም ከዚህ ልንወስድ ይገባል ማለት ነው። ያው እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ቸር ሰንብቱ።